ዓመት በፊት ወደ ስራ የገቡት ተጠቃሚዎቻችን በባህር ዳር ከተማ ተጨማሪ ገቢ ላይ በተለይ በአረንጓዴ ልማት በደረቅ ቆሻሻ የሚሰሩትን ብቻ ሳይሆን መጨረሻው ማሰሪያው ዘላቂ ኑሮ ማሻሻያ። ስለዚህ በዚህ ልክ እነዚህ ሰዎች ምን እየሰሩ ናቸው? ከደረቅ ቆሻሻ፣ ከአረንጓዴ ልማት፣ ከዋናው component ውጭ ተጨማሪ ስራ፣ ተጨማሪ ገቢያቸውን እንዴት አጠናክረው ራሳቸው ሊሆኑ ይችላሉ በሚል ለማሳየት ያክል በየኳርተሩ ከተማ አመራሩ እስከ ቀበሌ አመራሩ እናስጎበኛለን። ይህን እያስጎበኘን ክፍተታችን እየሞላን እየተደገፍን እነዚህ ሰዎች ህይወታቸው እንዲቀየር ትልቅ ጥረት እየተደረገ ነው ያለ። በዚህ ልክ ደግሞ ሌሎችም ከተሞች ከባህር ዳር ተሞክሮ ወደ 9 ከተሞች መጥተው በቅርብ ቀን የተጎበኘበት ሁኔታ ነው ያለና ይበል እኛ በዚህ ልክ ባህር ዳርን ተሰራ ብለን አናምንም ነበር የሚል ነገር ያው እንደሰማችሁት አስተያየትና ሀሳብ የሰጡበት ሁኔታ ነው ያለ።
የዓለም ጌት እባላለሁ። ከሞጣ ከተማ ምግብ ዋስትና ጽሕፈት ቤት ኃላፊ ነው። ሰርቶ ማሳየት ላይ ትኩረት ማድረግ መቻል አለበት የሚለውን መርህና መመሪያ ባህር ዳር ከተማ ላይ መሬት ላይ አግኝተናል። በሚገርም ሁኔታ ማለት ተቋምን ማልማት እንደሚቻል፣ ለተቋም ትምህርት ቤት ላይ ፊደል መልቀም ብቻ ሳይሆን መሬት ላይ አልምቶ መጠቀም እንደሚቻልም ትልቅ ትምህርት ቤትን እያስተማራችሁ ያላችሁበት ሁኔታ ነው እና ያየነው ተሞክሮ በምቹ እንደሌላ አሁን የኔን ቦታ የኔን ከተማ መጥራት እችላለሁ። ምቹ ነው ቦታው ለማልማት በተፈጥሮ። እናንተ ደግሞ ምቹ ያልሆነን ቦታ ነው ምቹ ያደረጋችሁ። ይሄ ደግሞ የፕሮጀክቱ ዋና ዓላማ መስራት የሚችሉ እጆች ተፈልገው የሚገኙበት፣ ወደ ተግባር ገብተው ራሳቸውን የሚለውጡበት፣ ራስን ከጠባቂነት መንፈስ ይልቅ መስራት የሚቻልበትን ሁኔታ አመቻችታችሁ ወደ ተግባር ራሳችሁን ያስመሰከራችሁበት ሁኔታ ነው።
አስፋው እባላለሁ ከገንዳ ውሃ ምዕራብ ጎንደር ማለት ነው። ከሱዳን ድንበር ነው የመጣሁት። ይሄ ሴፍቲኔት ፕሮግራም አቅመ ደካማ ወይም በኢኮኖሚ ዝቅ ያሉ ማህበረሰቦችን ያቀፈ ፕሮግራም ስለሆነ የህሊና ስራ ነው። በጣም ደስ የሚል ስራ ነው። እኔ እንደዚህ ቅጠላ ቅጠል እንደዚህ ደርሶ መጥተን መጎብኘታችን ደስ ይላል። አሁን ይሄ ለመበላት almost የደረሰ ነው። የእናንተ ልጆች የሚበሉት ነው የሚለው ነው የምወስደው እና ባህር ዳር ብዙ ስራ እየተሰራ እንደሆነ የሚያሳይ ነገር አለና ይሄ በጣም ደስ የሚል ነው። አንድ ደስ ያለኝ ነገር ጉድጓድ ቆፍራችሁ በራሳችሁ ጉልበት በራሳችሁ ውሃ አወጥታችሁ ራሳችሁ ያጠጣችሁ እንደዚህ ማድረጋችሁ በጣም ትልቅ ስራ ነው። ለእኛም ተሞክሮ ሰቆጣ ነው እንደዚህ አይነት ነገር አይተን የነበረና ይሄ ሁለተኛው ነው እያየሁት ያለው እና ይሄ ጥሩ ተሞክሮ ነው፣ መጠንከር አለበት የሚል ነገር አለ።
እጅግ ፈታኝ እና አድካሚ ነበረ። ዘር አብዛኛውን ዘር የተጠቀምነው እመቤት ነው ለምና የምታመጣው። እመቤት ለምና ከመጣችሁ ዘር ነው የምንጠቀም የነበረው። ግን ትንሽ ከፍ ስንል ግን no ራሳችን መቻል አለብን። ከዛ በኋላ ከኛ በኋላ ላይ የሚመጡ ሰዎች መጠቀም አለባቸው ብለን አሁን ዘር አንለምንም፣ ራሳችን ችለናል።
ከበደ አሊ ነው የሚባለው፣ ከክልል የምግብ ዋስትና ፕሮጀክት ዓላማ እናንተ መስራትና ከችግር መውጣት እንደምትችሉ፣ ማንኛውም ሰው ቢሰራ ሀብት ማፍራት እንደሚችል፣ ከችግር መውጣት እንደሚችል ለማሳየት ነው።
10 ክፍለ ጊዜ ያው ሰልጥነና ከሱ ብዙ ትምህርት አግኝተናል። ራሳችን እኔ ከራሴ ብዙ አግኝቻለሁ። ገንዘብን እንዴት አድርጌ እንደሚዛ አትክልት ራሷን ከጓሬ እቺ ቆስጣ ፍር አጠጣለሁ። እዚህ የተማርኩትን ተሞክሮ ማለት ነው።
አረንጓዴ ልማት ነበር የምሰራ። ከአረንጓዴ ልማት ጎን ለጎን ያው ይህን ስራ ጀምሬ ሴፍቲኔት የምግብ ዋስትና ባደረገልኝ ድጋፍ ከስልጠናም በሀሳብም በእንትን እያሉ ለዚህ እየሰራው ነው ይገኛሉ። የአምስት የስራ እድል ፈጥሬያለሁ። ከአንድ አቅላሚ ጋር አቅላሚ አለችኝ።
ቢሆንም ግን ወደ መደበኛ የማምጣት ስራ እንደተጀመረ እንድታዩ።
50 ሺህ ብር አካባቢ አትክልት ብቻ 50 ሺህ ብር አካባቢ አግኝተናል።
ደስ የሚለው ነገር በቃ ያው የለፋንበት የድካማችን አግኝተናል። ደስ የሚለው ቀበሌው በዚህ እሱ ላይ አልተዋጋልንም እንጂ ሌላው በጣም ነው ደስ የሚለው። በሽታችን ህመማችን እንረሳውና እዚህ ወጥተን ስንገባ በጣም ነው ሴፍቲኔትን በጣም ነው የማመሰግነው።
እነዚህ ተጠቃሚዎቻችን በጣም በከፍተኛ ደረጃ ለውጥ እያመጡ ያሉበት ሁኔታ ነው። ከጥገኝነት እየወጡ ያሉበት፣ የስራን ባህል ተላምደውታል፣ ቁጠባን ተላምደውታል። ስለዚህ ነገ እኔ እለወጣለሁ፣ ከሰው እጅ አልጠብቅም፣ ራሴን ሆኜ እኖራለሁ እያሉ ወደ ስራ የገቡበት ሁኔታ አለ።
የመጀመሪያ ዙር ተጠቃሚዎች grant ተቀብለው ወደ ዘላቂ ኑሮ ማሻሻያ ለመግባት ስራ እየጀመሩ ነው ያሉ። ስለዚህ እናንተም ደግሞ አሁን የሁለተኛ ዙር ተጠቃሚዎች እናንተንም አካባቢውንም ራሳችሁንም ለገበያ የምታቀርቡበት ምርት የግብርና ባለሙያዎች እኛም እንደ ክልል እየደገፍናችሁ በዛ ደረጃ የተሻለ ውጤት እንድታመጡ እመኛለሁ። ደግሞም እንደምታመጡ እርግጠኛ ነኝ።
ነፃና ጾም ማደር የለበትም የተባለ መሬት ላይ ትምህርት መምሪያው በዚህ አጋጣሚ ማመስገን እፈልጋለሁ። ሁሉም ትምህርት ቤቶች ላይ ተሰጥቶና አትክልትና ፍራፍሬ እየተሰራበት ያለበት ሁኔታ ነው። ሌላ በቀበሌም በክፍለ ከተማ ጽሕፈት ቤት ቦታዎች ላይም እንደዚሁ ነፃ የሆኑ መሬቶች ላይ ለሴፍቲኔት ግንባር ቀደም የሚሆኑ መሬቶችን በፈቃደኝነት እየተሰጠ የማልማት ስራ እንዲጠቀሙበት በአትክልትና ፍራፍሬ እየተሰራ ያለ መሆኑን ለመናገር እፈልጋለሁ። ለሴፍቲኔት ልዩ ነው ከተማ አስተዳደሩ አመራሩ ማለት ነው። እና ትልቅ ድጋፍ እያደረገ ነው ያለ። በርቱ ይሉናል፣ እንታገዛለን፣ ጎደሏችን እንዲሞላ ይደረጋል።